ጤና ይስጥልን የተከበራችሁ የየኔታ ቲዩብ ተከታታዮች፣ እንደምን ውላችኋል? የአስቸኳይ ጊዜ አዋጁ የሚፈለገውን ግብ እስከመታ ድረስ የግድ 6 ወራት የሚቆይበት ምክንያት የለም ሲሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ተናገሩ። መንግስት ህገ መንግስታዊ ስርዓቱን ለመጠበቅና ሰላም ለማስፈን በመላ ሀገሪቱ ተግባራዊ እንዲሆን የደነገገውን የአስቸኳይ ጊዜ አዋጅ ለ6 ወራት ላይቆይ እንደሚችል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስቴር ፍንጭ ሰጡ። የአስቸኳይ ጊዜ አዋጁ ከመስከረም 28 ቀን 2008 ዓ.ም አንስቶ ለ6 ወራት ቆይታ የተጣለ መሆኑ ይታወቃል። አዋጁ ተግባራዊ ሲደረግ በቆየባቸው 2 ወራት ገደማ የሀገሪቱን ሰላምና መረጋጋት ወደ ቀድሞ ሁኔታ መመለስ መቻሉን ሚኒስተሩ ዶክተር ነገሪ ሌንጮ ተናግረዋል። የአስቸኳይ አዋጁ የሚፈለገውን ግብ እስከ መታ ድረስ የግድ 6 ወራት የሚቆይበት ምክንያት የለም ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ ተቀማጭነታቸው በአዲስ አበባ ከሆኑ ዲፕሎማቶች ጋር በተወያዩበት ወቅትም ይህንኑ እንዳስረዱ ተናግረዋል። ስለዚህ መንግስት ይህንን በሂደት አይቶ እርምጃ የሚወስድበት ሁኔታ እንደሚኖር መገንዘብ ያስፈልጋል ብለዋል። ከአስቸኳይ ጊዜ አዋጁ እንዲቀሩና እንዲሻሻሉ የሚገባቸውን የአስቸኳይ ድንጋጌዎችን አስመልክቶ የአስቸኳይ ጊዜ አዋጁን የሚያስፈጽመው ኮማንድ ፖስት መግለጫ እየሰጠ መሆኑን ያስታወሱት ሚኒስትሩ ሰሞኑንም ኮማንድ ፖስቱ መግለጫ ለመስጠት ዝግጅት ላይ መሆኑን አስረድተዋል። ይሁንና በመግለጫው ይዘት ላይ ያሉት ነገር የለም፣ ግምገማዎች እየተካሄዱ ነው፣ ጊዜውን ጠብቀን የምንሰጠው ይሆናል ሲሉ ተናግረዋል። የአስቸኳይ ጊዜ አዋጁን ኢንተርኔት መዘጋቱ የሚታወቅ ሲሆን ነገር ግን በአሁኑ ሰዓት ኢንተርኔት መከፈቱ የሚታወቅ ነው። ዶክተር መረራ ጉዲና በእስር ላይ ሆነው ምርመራ እየተካሄደባቸው ነው። የአስቸኳይ ጊዜ አዋጁን ጥሰው በመገኘታቸው እርምጃው ተገቢ ነው ይላል መንግስት። ጉዳዩን በቅርበት እንከታተላለን ደግሞ ያለው የአሜሪካ መንግስት ነው። የአውሮፓ ህብረት ፓርላማ ባደረገላቸው ግብዣ ወደ ቤልጅየም ብራስልስ አቅንተው የነበሩት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበሩና የመድረክ ምክትል ሊቀመንበር ዶክተር መረራ ጉዲና ህዳር 21 ቀን 2009 ዓ.ም እንደተመለሱ በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው። ዶክተር መራራ ከመስከረም 28 ቀን 2009 ዓ.ም ጀምሮ ለ6 ወራት የሚቆየውን የአስቸኳይ ጊዜ አዋጅ አንቀጽ 2ን ተላልፈው በመገኘታቸው በቁጥጥር ስር መዋላቸውን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስተር ዶክተር ነገሪ ሌንጮም አርብ ህዳር 23 ቀን 2009 ዓ.ም በሰጡት መግለጫ አስታውቀዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ አዲስ ባዋቀሩት ካቢኔ ውስጥ የተካተቱት ዶክተር ነገሪ እንደተናገሩት በአስቸኳይ ጊዜ አዋጅ አንቀጽ 2 መሰረት በሽብር ከተሰየሙ ድርጅቶችና ከጸረ ሰላም ቡድኖች ጋር ማናቸውንም ግንኙነት ማድረግ ክልክል ነው። ሆኖም ዶክተር መራራ ይህንን ድንጋጌ ተላልፈው በመገኘታቸው በቁጥጥር ስር ውለው የማጣራት ስራ እየተከናወነ መሆኑን አስረድተዋል። ዶክተር መረራ ግብዣ በተደረገላቸው ቤልጅየም ብራስልስ ተገኝተው በኢትዮጵያ ስለ ሰብአዊ መብት አያያዝና ሌሎች ጉዳዮች ንግግር ማድረጋቸው ታውቋል። በኮንፈረንሱ ላይ ሌላው የተጋበዙት በኢፌድሪ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የአርበኞች ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋ መሆናቸው ተገልጿል። በመሆኑም ዶክተር መራራ ከነ ዶክተር ብርሃኑ ጋር በመገናኘታቸው፣ በመወያየታቸውና በጋራ መግለጫ በመስጠታቸው የአስቸኳይ ጊዜ አዋጁን መጣሳቸው ተገልጿል። በመሆኑም በአስቸኳይ ጊዜ አዋጁ አንቀጽ 28(1) መሰረት ኮማንድ ፖስቱ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር አውሏቸዋል። በንዑስ አንቀጽ 4 መሰረት በቤታቸውም ብርበራ ማድረጉ ታውቋል። ዶክተር መራራም በቁጥጥር ስር የዋሉት በመኖሪያ ቤታቸው ሲሆን 6 ሰዓት የፈጀ ብርበራ በቤታቸው ውስጥ መደረጉንና በመጨረሻም እሳቸው እንደሚያሳድጓቸው ከተገለጸ ሁለት ወጣቶች ጋር ወደ ማዕከላዊ መወሰዳቸውን ቤተሰቦቻቸው እንደነገሯቸው የኦፌኮ ማዕከላዊ ኮሚቴ አባል አቶ ጥሩነህ ገምታ ተናግረዋል። ቤታቸው ሲበረበር የተገኙ በርካታ መጽሐፍት፣ ላፕቶፖች፣ ኮምፒውተሮችና መጠኑ ያልተገለጸ ገንዘብ በኤግዚቢትነት መወሰዱ ቤተሰቦቻቸው እንደነገሯቸውም አቶ ጥሩነህ አክለው ገልጸዋል። በአዋጁ መሰረት አዋጁን ተላልፎ የተገኘን ተገቢ የተሃድሶ ትምህርት በመስጠት ከመልቀቅ አንስቶም ፍርድ ቤት የማቅረብና የአዋጁ ተፈጻሚነት እስከሚያበቃ ድረስ ኮማንድ ፖስቱ በሚወስንበት ቦታ ሊያቆይ እንደሚችል ተደንግጓል። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ቃል አቀባይ ማርክ ቶነር ባለፈው ሐሙስ በነበራቸው ዕለታዊ የፕሬስ ማብራሪያ የዶክተር መራራን ጉዳይ አንስተው የእሳቸውን የመታሰር ሪፖርት መስማታቸውና የኢትዮጵያ መንግስት የሚመሰረትባቸውን ክስ ለሕዝብ ግልጽ እንዲያደርግ መንግስታቸው እንደሚጠይቅ አስረድተዋል። ጉዳዩንም መንግስታቸው በቅርበት እንደሚከታተል ገልጸዋል።